ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ዛሬ እዚህ 70 ደረጃ አካባቢ የሰማነው ደስ የማይል ዜና ነበረና እሱን በተመለከተ ልንጠይቅ ቤተሰቦችን በምን አይነት ሁኔታ ላይ እንዳሉ ለማናገር ነው የመጣ ነው። ሳላዲን የሚባል የ24 ዓመት ወጣት እዚህ ጫፍ ምናልባትም አካባቢው የምታውቁት ካላችሁ 70 ደረጃ ገባ እንዳላችሁ መኪና ማጠቢያ አለ። እዚህ ለአመታት መኪና አጥቦ ቤተሰቦቹን ሕይወት ለመቀየር ብሎ ተበድሮ መኪና ገዝቶ እንግዲህ የራይድ አገልግሎት እየሰጠ በነበረበት ሰዓት እጅግ በጣም ኢሰብአዊ በሆነ ባልተገባ መልኩ መኪናውን ለመውሰድ እንግዲህ የልጁን ሕይወት ነጥቀውታል። የቤተሰቦቹ ታሪክ እጅግ በጣም ልብ የሚነካ የሚያሳዝን ነው። የእነሱን ሕይወት ለመቀየር ነበር እንግዲህ በዚህ ስራ ውስጥ ቀን ከሌሊት እየለፋ እየሰራ የሚገኘው። ይኸው እሱ ህይወቱ ተነጠቀ። ከዛ ግን ቤተሰቦቹ እንዴት ናቸው? በምን አይነት ሁኔታ ውስጥ ነው ያሉት? በወቅቱ ደግሞ እሱን በመፈለግ ሂደት ውስጥ የነበረ ወዳጁም አለ። እሱንም ያለውን ነገር በሙሉ እንዲነግረን እዚህ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ይህንን ቤተሰብ ፕሮግራም ካያችሁ በኋላ ልታጽናኑ፣ አይዟችሁ፣ እግዚአብሔር ያጽናችሁ፣ የሀዘን መጨረሻ ያድርግላችሁ ልትሉ የምትወዱ ካላችሁ ስልካቸውንም አድራሻቸውንም አንድ ላይ እናስቀምጣለን። አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን። ክብረት ይስጥልን። እስኪ እንተዋወቅ ከእርሶ ጋር እናቴ እንተዋወቅ። ስሞት?
ካብቶ እባላለሁ። ካብቶ አስፋ።
እርሶስ ጋሼ? መልካም። ምንድን ነው እስቲ የሆነው? እንዴት ነበር የሰማችሁት? ምንድን ነው የሆነው ነገር? አሁንስ በምን ላይ ነው ያላችሁት?
እኛ እስካሁን ከሞተ ጀምረን አልተረጋጋንም። በጣም ሆዳችን ተረበሿል። ልጃችን በሰላም በ4 ሰዓት ነው ከቤት ያወጣ።
ጠዋት
ቁርስ በልቶ ገላውን ታጥቦ ልብሱ ለብሶ ነው ያወጣ። ተሳስቀን ነው የሸኘሁት። ምሳ ይመጣል፣ ቤት ነው የሚበላ፣ ቁርስም ቤት ነው የሚበላ፣ እራትም ቤት ነው የሚበላ። ውጭ በልቶ የሚያውቅም አንዳንድ ጓደኞቹ ከጋበዙት።
ውጭ አይበላም።
ሁለተኛ ልጄ መኪና ያጥባል፣ ብዙም ሰው ያውቀዋል። ምንጣፍ ያጥባል። አሁን ይሄ ራይድ
በዱቤ በብድር ገዛ።
በብድር አንድ 300,000 ብር ሰበሰበልኝ ነበረ። መኪና ምንጣፍም ሲያጥብ የሆነ ነገር ብናደርግ እግሬን ተቦርቡሯል ሲለኝ እንበደር አለ። ሰድያ አንችለውም፣ እኔም ጉሊት ነው የምሰራ እሱን ጥበቃ ነው የሚሰራ አልኩት። ስለው አይ እማዬ ሁልጊዜ እንደዚህ እየሆን አንቀርም፣ በ3 ወር ውስጥ እንጨርሰዋለን፣ በ3 አመት ውስጥ እኔ ጠንካራ ሰራተኛ ሱስ የለብኝም ምን የለብኝም ይለኛል። ከዛ የእሱም አልነገርኩትም ይጨነቃል ብዬ ከዛ ተመካከር እኔ እነሱ በጣም ልዩ ምክክር አለን። ተመካከር ምን አለና ስንሄድ ምርጫም ሰዓት ነበረ። 6 ወር አገዱብን። እሱ የሚገዛ የፈለገ መኪና ሌላ ነበረ። ይሄ ምንድን አይነቶች ታክሲ ሰው የሚጭኖቹ መኪናውንም ሰማይ ወጥቷል። ወዲያውንም እኛ 6 ወር የሚጨርስብን ድረስ ምርጫውም ሰዓት ምናምን ስለነበረ አንዴ መኪናውንም ሰማይ ወጣ ተወደደ። ከዛ አንዴ ከገባሁበት አልወጣም አለኝ። ተው ይቅር አልኩት። ይህ አዲስ መኪና ነው የገባ። ሌላም የቀናሽ መኪናም ስንፈልግ ይሄ ካልሆነ አለ ድርጅቱ ማለት ነው። ሲለን እሺ ብለን ገባንበት። 1.400 ሺህ ብር ነው መኪናው የተገዛ። እኛ ያሳዝነው ብር 300,000 ብር ነው የቀበሌ ያሳዝነው። ከሆነም ብዙ ነገር ተምሬያለሁ ከሱ ከቂጥቂጡ እያየ በጣም ስትራሞች ነን። የኔ ነው ሰርቶ አምጥቶ የሚሰጠኝ የማንም ባንክ አያውቅም እሱ።
እርሶ ጋር ነው የሚያስቀምጠው።
ባንክ አንቺ ነሽ አለኝ። ከኢትዮጵያ ባንክ ትበልጫለሽ አንቺ ነው የሚለኝ ልጅ። አሁን እኔ የምፈልገው ምን እንደሆነ ታውቃለህ? የኢትዮጵያ መንግስት የልጄን ነፍስ ያጠፋ በትንሽ ሰዓት ጊዜ ወደ ህግ ጋር የሚያቀርብልኝ ነው የምፈልገው። እኔ ሌላ ልጅ የለኝም። አንድ ወንድና ሁለት ሴቶች ናቸው። እኛ ትልቅ ነን። ከአሁን በኋላ መውለድ አንችልም። እንደምታየው ነው። ጥበቃ ነው የሚያለው ይሰራል። እኔም ጉሊት ነው በሬ ላይ የምሰራ።
ጉሊት ነው እዚህ ነው የሚቸረችሩት።
ከሰል ነው የምቋጥረው። በላቀች እንጀራ በጭስ እንጀራ ነው የምጋግረው። እንደዚህ ማድረጌ ልጄን ብሩን እንደማይጠፋበት በሆነ ነገር እንደሚወድቅብኝ ብዬ የሳሙና እንኳን አልጠይቀውም፣ አስቀምጣለሁ፣ አበደረዋለሁ። ሰላዲን በጣም በጎ ልጅ ነው። ጓደኞቹን ያውቁታል። እነሱ ናቸው ሬሳው ነው የሚያገኙት። በጣም ምርጥ ልጅ ነው። ከሰው ጋር የሚጣላም ልጅ አይደለም። አመለ ሸጋ ልጅ ነው። የተጣላም ነገር ካለ እኔ ይነግራል።
በምንም ትቆጣኛለች፣ ምን ትለኛለች አይልም፣ ይነግረኛል። የኔ አንድ ነገር መንገድ ላይ የሆነ ነገር አንድ ነገር አይደብቅም። አልቆጣውም። እኔ መንጃ ፈቃድ ሲያወጣ እኔ ቀበሌ 5,000 ብር ተበድሬ ነው መንጃ ፈቃድ ያወጣው።
ያወጡለት።
ሶስት አራት ሲወድቅ በፈተና ልጅ ነበረ። አሁን ኢዳር 24 አመቱ ኢዳር የያዘ የእሱ እንኳን አንነግረውም፣ እሱ ይጨነቃል ብለን የምንጨርሰው ነገር ሁለታችን ነው የምንጨርሰው። እሱ ያ ምግባችን ምናችን ጥበቃ ጠብቆ ያመጣል። አንዷ ልጄ ነርስ ናት፣ አንዷ ልጄ ተማሪ ናት፣ ትንሽ ልጅ ናት፣ ስድስተኛ ክፍል ናት። በቃ እንደዚህ አይነት ነው። አይዞ አለ። እጄን አሞኛል አልኩት፣ እግሬን አሞኛል፣ ካሁን በኋላ የእኔ ሸክም አንተ ነው መሸከም ያለብሽ። ችግር የለም ዕዳዬን ብቻ ልጨርስ፣ ልክች ብለሽ ቲማቲም አታመጫት ነው ያለኝ። እንደዚህ አይነት ልጅ ነው፣ ደግ ልጅ፣ የዘመዱ የሚያስብ። አንድ የቴ ልጅ ሰሞኑ ስራ የሌለው ልጅ መጣ፣ መከረው። እኛ እንኳን በዚህ እድሜ አንተ እንኳን 35 ዓመት እድሜ ደርሰሃል፣ ስራ አሰራም እንዳለው እኛ በዚህ እድሜያችን እኮ እንዴት እንደምንለፋ ሌሊትና ቀን እንደምንለፋ ታየናለህ አይደለም እንዴ? ጠጉሩን ተቆረጥ ብሎ 100 ብር ሰጠ። እዛ ቀን ጠዋት።
የዛ ቀን የሞተ ቀን ጠዋት።
የዛ ቀን ጠዋቱ እንዴት ተቆረጥ፣ ራስን ቀይር። እንደዚህ አይነት የሰው የሚመክር ልጅ ነው። አልፎን ተርፎ የሰፈሩን ሰው መጠየቅ ትችላለህ። ልጄ እንደዚህ አይነት ደግ ልጅ ነው እላለሁ። እኔ አሁን በመንግስት የምፈልገው ይሄ ነው የምፈልገው። አንድ ራይድ ምንድን ነው የሚሉ የሚደወሉላቸው ሰዎች የእነሱ ማስተላልፍለት መልስ አለኝ። ምን መልስ አለኝ ብትል ራይዶች አንዳንዳቸው ሲጭኑ የሚቆርጡት ብር አላቸው። እኔ ልጄን እጠይቀዋለሁ ሁሉ ነገር። ልጄ ከሞተ የት አለ አላሉኝም። ተደውሎለት ነው ያወጣ ልጄ። የምን ማይሉ ከሆነ በኮምፒውተር እንጠባበቃለን ይላሉ። በምን እንጠባበቃለን ይላሉ። ልጄን መኪናውን ምንድነው ይሄ ተጠባባቂ የትም ስትነዳ 10,000 ብር ከፍለን ምንድነው ብለናል። ውስጥ አስገጥመናል።
አስገጥማቸዋል። GPS አለው።
GPS አለው። GPS ያለው መኪና ሲጠለፍ ራይድን የራይድ ዋና ምንድነው የሚያስተናግዱ የምን ያይ እሱ አስተላልፋለሁ። ልጆቼ እንዳለ ራይድ ነው የሚነዱ የጎረቤቶች ልጆች። የኔ ልጅ ጠፋ አለፈ። ማንም ወላጅ እንደዚህ አይድረስባት።
አሜን።
እኔ የምጠብቀው አላህን የምለምነው ማንም እናት በልጅ አሁንም እኔ የልጄ ገዳይ ከተገኘ የእሱ እናት እንደኔ የምትቃጠል አልፈልግም። እናት ካለው እውነቴ ፍትሁን ብቻ የሚፈታልኝ ነው የምፈልገው። ይሄ ልጅ የኔ ልጅ ብቻ አይደለም፣ ብዙ ልጅ የሰራ ይሆናል፣ ልምድ ያለው ይሆናል እንጂ መኪና 4,000 ብር አሁን አባትዮ የነገረኝ ብር ነበረው 4,000 ብር አለ። 4,000 ብሩን አልነካው፣
ከኪሱ ብር አልወሰዱም።
ሞባይሉን ጣለው፣ ኧረ መኪናው ወሰደ፣ ብሩን አስቀመጠ። ሌባ ቢሆን ብሩን አይወስድም። ቀድሞ ብሩ ነው የሚታየው ሌባ። ይህ ሆነ ብሎ የተደራጁ ናቸው። እኔ ብቻ ራይድ ፈረስም ይሁን ምንም ይሁን ማይጠብቁ በኮምፒውተር ማይጠብቁ ከሆነ ልጆቻችን የምን ያሰሯቸዋል? አንድ ሰው ከጫኑበት እኮ 22 ብር ነው የምትወስድባቸው የምትቆርጥባቸው፣ 21 ነው 22 ብር ነው የምትቆርጥ። እንደዚህ እየተጠቀመች እሷ ቢሮዋ ቁጭ ብላ ልጃችን ሲሞት ንብረታችን ሲዘረፍ ካላየች ምንድነው ራይድ የምትባለው? ሌላም ልጆች እኔ ታዳጊዎቹ ነው የምፈራ ካሁን በኋላ። የእኔ ልጅ ጠፍቷል። ይሄ መልስ የምታስተላልፉልኝ ነው የምፈልገው።
እሺ እሺ።
ኢዳውን ኢዳ ነው።
እዳ ደግሞ አለባችሁ።
ኢዳ አለ። እኔ አሁን ሰባተኛ ወሩ ነው መኪና ከተገዛ በ9 ሐምሌ 9 ሰባተኛ ወራችን። ልጄ ከሆነ ምን አለኝ የ5 ወር ነው የቆረጠልን የ5 ዓመት 5 ዓመት በ3 ዓመት ውስጥ ጨርሰዋለሁ ብሎኛል። እሺ እንዴት እናድርግ ስለው አንቺ ሁሉ ነገር ምሳዬንም ቁርሴንም ምኔንም በቤት ትሰሪያለሽ አለኝ። እኔ በውጭ አልበላም አለኝ። ኢዳውን ብቻ 30,840 ብር በ3 ዓመት የሚያልቅ ነው ያስደረግነው። አሁን እኛ የከፈልነው የ7 ወር ኢዳ ነው የከፈልነው። የ7 ወር ኢዳ ከፍለን የሆነ ትንሽ ብር ነበረችኝ፣ ግብርማ መጥቷል ሰሞኑን። አንድ ብር አይተርፈንም በወር። አንዳንድ ጊዜ እኔ 300ም 400ም 500ም እጨምራለሁ እዛ ላይ የሆነ ነገር ምንድነው እሱ በሰጠኝም ነገር እንደዚህ ክትፍትፍ ክትፍትፍ አድርጌ የሆነ ሆነ ነገር ሞልቼ ያንሰኛል። 400 ብሩ ታንሰኛለች ከላይ ያለችው። የከፈልኩት 230,000 ብር ነው የከፈልኩት በ7 ወር።
በ7 ወር።
አዎ። ያ ዕዳ ሁሉ ንብረቴን የለም፣ በንብረት አልከፍልም። እሱ ጥበቃ ነው የሚጠብቀው። በጥበቃውን 2,000 ብር ነው። እኔ ጉሊት ነው የምሰራ። ከሰል ነው የምቋጥር ብያለሁ። አንድ 10 እንጀራ በግቢ ውስጥ ተጋግራለሁ። ከተሸጠልኝ ተሸጠልኝ፣ ካልተሸጠልኝ እንበላዋለን። በቃ ይሄ ነው። እኔ ከዚህ በላይ ነገርም አላበዛባችሁም።
አይዞት። ጫማ እየሰሩ ጥበቃ እየሰሩ ነው ያሳደጉት ልጅ።
አዎ፣ ያው ጫማም በትርፍ ሰዓት ያው አሮጌ ጫማ እየወጋሁ፣ በተረፈ ያው ጥበቃ ነው የምሰራው። ዛሬ ልጅ ከባድ ነው፣ የልጅ አስተዳደግ ብቻ ይሄ ነው ብዬ ልነግራችሁ አልችልም። እሷ እንዳላችው ያው ድንች ምናምን ነው፣ ሽንኩርት እንትን ብላ ነው። እነሱን እኔ ባመጣሁት ያው የትምህርት ቤታቸው የልብሳቸው እያልኩ እየለቀምኩ እና እንደዚህ ኑሮን እየመራሁ፣ አሁን ይሄ ልጄ እንግዲህ በዚህ ጉዳይ ይሄ ስራ ከጀመረ በኋላ ምንድን ነው የሚለው? 5 ሳንቲም እንዳትጠይቁኝ ለእህቶቹም ለኛ፣ እኔ እቺ እዳዬን የመኪናው እዳ ከከፈልኩ በኋላ የእናንተን ኑሮ ከድህነት የምታርፉበት መላ ፈጥራለሁ። እስክሪፕቶ ለእህቶቹ እስክሪፕቶ እንዳትጠይቁ እና እንደዚህ ብሎ በቤት እንዳለችው በቤት ነው እንጂ እንደ ወንድ ልጅ ውጭ ይሄ አማረኝ ብሎ
ደጅ አይበላም።
አድርጎ ራሱን ላድን የማይል፣ ጫማ አማረኝ ብሎ ጫማ አይቀይርም ልጅ። ልብስ አማረኝ ብሎ ልብስ አይቀይርም። እና ጠዋት ተነስቶ በቤቱ ካገኘ ቤት ያፈራ ቀማምሶ ተነስቶ ስራውን ነው የሚባረረው። እየሮጠ ነው። ምን ነበር አሁን የእኛ ተስፋችን? ይሄ ልጅ ደርሶልናል። እኛ ጉልበታችን አልቋል በድካም ደረሰልን ባልን ሰዓት እንደዚህ አይነት ፈተና አመጣብን። አሁን እኔ የማስተላልፈው መልእክት የልጃችን ደም ውሎ ሳያድር መንግስት በአስቸኳይ አጣርተው እንዲያቀርብልን ነው። ሁለተኛ ደግሞ ያው እንዳልክ ዛሬ ብድር ማለት ከባድ ነው። እንቅልፍ አይሰጥም የሰው ዕዳ። እና ዕዳችን ተማምነን ቁጭ ያልነው ነበር። ይሄ እንደዚህ ተሰናክሎብናል። ንብረታችን ተወስዶ ልጃችን አጣን፣ ታረደብን። እና ይሄንን ወገን ሰምቶ ይሄንን ዕዳችንን መንግስት እንዲቀርፍልን እና የኢትዮጵያ ሕዝብ ነው አቤት የምንለው። እና እኛ ይሄ ከባድ ፈተና ነው በእኛ ላይ የወረደብን። መንገድ ነው የምናየው ሰዓት ሲደርስ ልጃችን በር ከፍተን የምንጠብቅ ልጅ ነው። ግን ማክሰኞ ማክሰኞ ቀን እኛ ላይ እሳት መብረቅ ነው በእኛ ላይ ወረደው። መብረቅ እና አልቀናል። እና ፈጣሪም ደግሞ ሬሳውንም ብናጣም የምንለው ነበር። እድሜ ለጓደኞቹ፣ እነሱ ከእንደዚህ ነገር አላህ ይጠብቃቸው።
አሜን።
ከእንዲህ አይነት ፈተና ጓደኞቹ ናቸው ሬሳውን አግኝቶ ዳብሶ እንቅልፋቸው ትቶ፣ አሁን የኋላቸው ያለው ወንድማችን እንቅልፉ ትቶ ጫካ ላይ ጫካ፣ ሆቴል ሆቴል እየዳሰሰ አስክሬኑ እንዲገኝ ያደረገልን ወንድሜ ነው። እንደዚህ አይነት ነገር በወላጅ ላይ አይድረስ፣ በእኛ ላይ የደረሰው።
እና ይህንን አይቶ መንግስት በአስቸኳይ የልጃችን ደም አጣርቶን እንዲያወጣልና እና እዳችንን የሚቃለልበት መንገድ እንዲፈጥርልን ነው አቤት እንለው። እኛ ኑሯችን ይሄ ነው። የሚያውቋል፣ የአካባቢው ህዝብ ያውቋል ምን አይነት ኑሮ እንደምንኖር፣ ቤተሰብ በምን እንዴት እንደምንመራ ማንም ታሪካችን ያውቃል። ይህ ነው የምሰጠው ቃል።
አብሽሩ፣ አይዟችሁ። እንግዲህ ፈጣሪ ጽናቱን ይስጣችሁ። የእናንተ ሙሉ ቃል እናስተላልፋለን። ሊያግዛችሁ ሊረዳችሁ የሚፈልግ ሰው ካለ ስልካችሁንም የባንክ አካውንታችሁንም እንዳለ እናስቀምጣለን። ይደውሉላችኋል ሰዎች። እንግዲህ ፈጣሪ ትዕግስቱን ይስጣችሁ፣ ሰብር አድርጉ። እንግዲህ ምን እንደምል አላውቅም። ያው ከባድ ነው፣ ምንም አይባልም። ብቻ ብርታቱን ይስጣችሁ፣ የሀዘን መጨረሻ ያድርግላችሁ። አይዟችሁ፣ በርቱ። ክብረት ይስጥ። እንዴት ነሽ? እንተዋወቅ እስኪ፣ ማን ልበል?
ሰሚራ ሀሰን።
ታናሹ ነሽ? ስንተኛ ታናሽ ነሽ?
ሶስት ነን፣ ሁለተኛ ነኝ።
ከሱ ቀጥለሽ አንቺ ነሽ። ተማሪ ነሽ አንቺ?
ተመርቄያለሁ።
ተመረቅሽ? Nursing አንቺ ነሽ የተመረቅሽው?
ዲፕሎማ።
ዲፕሎማ። እስኪ ምንድን ነው የሆነው? እንዴት ነበር የሰማሽው? የት ነበርሽ?
ወደ 11 ሰዓት አካባቢ ላይ ነው ደውዬለት ስልኩ አይሰራም።
ቀን 11 ሰዓት?
ከ11 ሰዓት ጀምሮ ብቻ እየሞከርኩ ነው እስከ 3 ሰዓት ላይ ምናምን። ሞክሪ ስትለኝ እሷ እንዳልነግራት ብዬ ውጭ ሆኜ ነበር እየደወልኩለት የነበረው። ከዛ በኋላ ጓደኛው ጋር ነብዩ የሚባል አለ፣ እሱ ጋር ስደውልለት ክልል ሂዶ ይሆናል ምናምን፣ ቻርጅ ዘግቶበት ይሆናል፣ ትንሽ ጠብቂ ምናምን አለኝ። 4 ሰዓት እየሆነ ምናምን ሲመጣ በቃ ነገርኳት። ከዛ በኋላ በቃ እዛ ጋር parking የሚያደርግበት አለ ሰላዲ፣ እሱ ጋር ሄጄ ቁጭ አልኩ። በቃ እዛ እያለፍኩኝ ቢና እየመጣ ቢና ሲያልፍ አየኝና ነገርኩት። ሰላ ስልኩ ያነሳም አሉት። ስራውን አቁሞ በቃ እኛን አስገብቶ እሱ ፍለጋ ወጣ።
ጓደኛው ማለት ነው።
ቢኒያም እሱ እየፈለገው ሌሊቱን ሙሉ አደረ። እየደወልኩለት በመሀል እዚህ እዚህ አካባቢ አለ ሲባል እየሄደ፣ 22 ሲባል 22 እየሄደ እየፈለገው በመሀል ስልክ አላነሳም አሉኝ። ለካ አግኝተውታል እነሱ። በቃ 10 ሰዓት ላይ እኛ ተነገረን። 10 ሰዓት ተነገረልኝ።
ሌሊት 10 ሰዓት?
እነሱ አልነገሩንም እስከዛ ድረስ።
ማን ነገራችሁ ታዲያ?
እስከ 10 ሰዓት አልነገሩንም። ደርሰው ከመጡ በኋላ ነው እዚያ ያወቅነው እኛ።
የነገሯችሁ?
ቢኒያም ነው ያገኘው።
ሳላዲን እንዴት አይነት ሰው ነበር? እንዴት አይነት
ሳላይ በቃል ይነገራል። ስለሱ ለሁሉም ነበር የሚደርሰው። ተማሪ እያለኝ ነበር ጠዋት ተነስቶ እንዳሰሪን ያስተምርሻለሁ አለኝ። ጠዋት ተነስቶ ቀረ በዛው ወጥቶ።
የዛን ቀን እንዴት ነበረ? ጠዋት ተገናኝታችኋል? ተኝተሽ ነው የወጣው?
እስከ 4 ሰዓት ቤት ነበር።
ቤት ነበረ?
አዎ። ከዛ በኋላ እያወራ ምናምን ተማሪ ምን ያለው ምናምን እህቴንም እንግሊዘኛ ግቢ አስተምርሻለሁ እሺ ምናምን አላት። እኔ ደግሞ የስራ ልምድ ተብዬ ነበረ 2 አመት እንደዛ ይሉኛል ስለው ተማሪ ችግር የለውም እኔ እከፍልሻለሁ ምናምን አለኝ። በኋላ ገላዬን ልታጠብ ሲለኝ በቃ ታጠብ ምናምን አልኩት። ዝናብ ነበር። በኋላ በረደኝ እኮ ሳሙ አለኝ። በረደኝ አለ። ለብሶ ወጣ። በቃ ስቆልኝ ወጣ ቀረ በዛው።
አይዞሽ። እስኪ እንደው ይሄንን ቪዲዮ ያው መንግስትም ያያል ህዝብም ያያል እና የምትፈልጊው ነገር?
ለወንድሜ በቃ ለወንድሜ ፍትህ ነው የምፈልገው። ገዳዩን ነው የምፈልገው። እኔ ወንድሜ ተንከራቶ ነው ያደገው። ወንድሜ ጫማ አያምረውም ከምር ማንም ያውቀዋል። በ slipper ነው የሚሄደው። ሰላ ህይወቴን እቀይራለሁ ብሎ የእኛን ህይወት እቀይራለሁ ብሎ ወጥቶ ቀረ። ገደሉት።
እንደዚህ እንደሚሰራ ቢያውቅ እርግጠኛ ነኝ አይገድሉትም።
ጨክኑበትም ነበር አይደል? እንደዚህ ሆኖ እንዳደገ ቢያውቁ።
ከምር አይጨክኑበት። እግሩን ቢያዩት አይጨክኑበትም። መኪና ያጠበበት የተቦረቦረ ነው እግሩ። የኔ አባት።
እግሩ ተቦርቡሯል።
ፍትህ ነው በቃ ለወንድሜ ፍትህ። መኪና ከጀመረ እንደውም እግሩ ተስተካከለ። ከምር ብታዩት እዛ መኪና የሚያጥብበት አሸዋ ሰላዲን በቃ ልፋቱን ማያውቅ የለም። ለወንድሜ ፍትህ ነው በቃ የምፈልገው። ገዳዮቹ እንዲያዙልኝ ነው የምፈልገው። ሌላ ምንም አልፈልግም።
አይዞሽ እሺ፣ እግዚአብሔር ያበርታችሁ።
አሜን።
የሆነ ነገር መሰማቱ አይቀርም። ፍትህ እንደዚህ መቼም እውነት አትቀርም አይደለ? ሰው ከምድር እውነት ያመልጥ ይሆናል፣ ከፈጣሪ ግን አያመልጥም አይደለ? አይዞሽ እሺ፣ በርቺ። አሁን ለቤተሰብ ያላችሁት ቀሪ ደግሞ እናንተ ናችሁ። እናንተ በጣም መጠንከር አለባችሁ። ማዘርንም ፋዘርንም ማበርታት አለባችሁ። እሺ፣ አይዞሽ በርቺ። እንዴት ነህ?
እግዚአብሔር ይመስገን።
እንተዋወቅ እስኪ።
ቢኒያም እባላለሁ።
መልካም። ያው ለቃለ መጠይቅ ፈቃደኛ ስለሆንክልን ከልብ አድርገን ነው የምናመሰግነው። እንግዲህ ያው እናቱም አባቱም እህቱም ጨምሮ በብዙ መልኩ አብረው እንደነበርክ ሙሉ ጉዳዩን እንደምታውቅ ነግረውን ነበር እና እስኪ ምንድን ነው እንዴት ነበር የሰማኸው? ሂደቱ አስክሬኑን እስክታገኘው ድረስ የነበረው ነገር እንዴት ነበር?
በአጋጣሚ ነው እኔ ስራ ተደውሎልኝ ስወርድ ነው ያገኘኋቸው። Already ምን ሆናችሁ ነው ስላቸው ልጃችን ስልክ አላነሳም ነበር ያሉኝ። ስንሞክርለትም እዛው ቆሜ switch off ይላል ስልኩ። በጣም ነው የተደናገጥኩት። ያው የሆነ ነገር እንደሚፈጠር አምናለሁ። እኔም እንደዛው ሰራተኛ ስለሆንኩ።
አንተም ራይድ ነው የምትሰራው?
አዎ። እና ለማንኛውም ቆዩ ብዬ እነሱን ኑ ዝናብ ላይ ምን ታደርጋላችሁ ብዬ ቤት ይዣቸው መጣሁና ግቡ እናንተ እኔ ፈልጌ ካለበት ይዤው እመጣለሁ ብያቸው ዝም ብዬ ወደ 22 ሄድኩኝ። የት እንዳለ አላውቅም። በደመ ነፍስ ነው።
ዝም ብለህ ነው የሄድከው ወደ 22?
ዝም ብዬ ነው የሄድኩት። 22 አካባቢ ትንሽ ፈለግኩት። በመሀል እቤት ሆኖ የደወለ ሰው አንድ customer ነበረውና እነሱን ሊጠይቅ መጥቶ ፈረስ ጋር ነው ራይድ ጋር ደውዬ ምድረሱ የሚያሳየው ወደ ኡራኤል በታች ኢንተርኮንቲኔንታል መሰለኝ።
እሺ።
እዛ አካባቢ ነው የሚያሳየው እና እዛ አካባቢ ሂድ አሉኝ። ከጎላጉል ጋር ውስጥ ለውስጥ አድርጌ እዛ መጣሁ። እዛ ስፈልገው የለም፣ ኧረ እዚህ የለም። ደግሞ ካሳንቺስ ቶታሉ አካባቢ ወደ ማነው ስሙ ሆቴል አካባቢ እዛ አካባቢ ነው የሚታየው አሉኝ። እዛም ሄድኩኝ የለም። በቃ ተስፋ ቆረጥኩኝ እዛ አካባቢ እንደማይኖር። የመጨረሻ ውሳኔ የወሰንኩት ወደ ገርጂ ይታያል። ገርጂ almost ኢምፔሪያል አካባቢ አሉኝ። እዛ ሄድኩኝ ገርጂ አካባቢ እዛ ላይ መጨረሻ የታየው አሉኝ። ራይድ ፈረስ ላይ ደውዬ ነው፣ ሰራተኛ ነኝ እኔም እዛው እና ያለበት ሁኔታ እንዴት ነው? እኔም ሰራተኛ ነኝ፣ location ኑን ንገሩኝ አልኳቸው። ከዛ location ኑን ሄጄ ጠየቅኩኝ። እዚህ አካባቢ ነው የሚታየው አሉኝ። ገርጂ አካባቢ በጣም ፈለግኩት። ከዲኤችኤል እስከ ምን ላይን የሚል ሆቴል ድረስ ያለው መሀል ላይ ነው የሚታየው አሉኝ። አምስት ከምናምን ለስድስት ምናምን ጉዳይ ይሆናል።
ማታ?
አዎ።
ስንት ሰዓት የጀመርክ ማለት ነው?
Almost እሱ የሞተው 6 ሰዓት ነው፣ 10 ሰዓት ላይ።
10 ሰዓት ላይ።
10 ሰዓት ነው የተገደለው። እኔ ሳገኛቸው ለሶስት ምናምን ጉዳይ ነው። ከዛ ሰዓት ጀምሮ እኔ ብቻዬን ነው ስፈልገው የነበረው።
ሌላ ጓደኛህ ማንም አልመጣም?
በዛ ሰዓት ማን ና የምትለውም አይደለም፣ የምታስበው እሱን ፍለጋ ነው። ቶሎ ፈልጌ ያለበትን ቦታ አገኘዋለሁ ነው እንጂ ሰው ይረዳኛል ሰው እንዲረዳኝ ብለህ አታስብም። በወቅቱ ያለበትን ሁኔታ ምን እንደሆነ ስለማታውቅ accidentally ነው በቃ ሲነገረኝ የሄድኩት። ማንንም እርዱኝ አላልኩም። ግን በኋላ ላይ በቃ ገርጂ አካባቢ በየአጥሩ በየሰው ግቢ ነው በዛ ሰዓት ስፈልግ የነበረው። አንዳንዴም ያው አደጋው መድረሱ እኔ ላይም እንጂ እዛ ጋርም የሰው በር ላይ ስትንጠለጠል ሌላ ነገር ነው ሰው የሚለው። ልትሰርቅም የመጣ ነው የሚመስለው። ለምን መኪናውም እዛ አካባቢ ይሆናል በሚል ነው ሰው ግቢም ሳይ የነበረው። ግን ተስፋ ቆረጥኩኝ በቃ ከዛ በኋላ almost ለስድስት ምናምን ጉዳይ ሲሆን ተስፋ ቆረጥኩኝ። ብቻዬን ነኝ፣ ጨለማ ነው፣ ዝናብ አለ። ከባድ ሁኔታ ውስጥ ነው የነበርኩት። ተጨናነኩኝ። በኋላ ምንድነው አማራጭ የወሰድኩት? እዛ አካባቢ ፖሊሶች ፍለጋ ነው የሆንኩት። አጋጣሚ የሆነ ፓትሮል ሲመጣ ክላክስ አደረግለት፣ አልሰማኝም ይመስለኛል፣ ጥሎኝ ሄደ። እና የሆነ ቦታ ሲቆም መኪናዬን አስነስቼ እየሮጥኩ ሄድኩኝ፣ ደረስኩበትና መንገድ ዘግቼበት አናገርኩት። አንድ ጓደኛችን እንደዚህ እንደዚህ ሆኖ ነበር እና please የምታውቁት መረጃ ካለ ስላቸው፣ የራይድ ሹፌር ነው፣ እንደዚህ ነው፣ ከጠዋት ጀምሮ ነው የጠፋው ምናምን ስላቸው ፎቶ አለ ወይ አሉኝ። እቤት ደወልኩኝና ፎቶ ላኩልኝ አልኳቸው። በቴሌግራም ላኩልኝ። ሳሳያቸው ትንሽ ደንገጥ አሉና ና ተከተለን አሉኝ። በዛ ሰዓት ትፈራለህ ማለት በዚህ ጨለማ ና ብሎ ሲወስድህ አንተም የሆነ የምትፈራው ነገር ይኖርሃል። እና ጓደኞቼ ጋር ደውዬ እስቲ ይሄንን ታርጋ ያዙልኝ የፖሊሱን፣ ለማንኛውም ማለት ና ተከተለኝ ነው ያለኝ። ጣቢያ እንሂድም አላለኝም። ያው እሱ ለምን ድረስ ሊለኝ ነው፣ ግን እኔ ግን የውስጤ ፍራቻም አለ። ከዛ ጓደኞቼ ጋር ደውዬ ለማንኛውም ይሄን የፖሊስ ታርጋ ያዘልኝ፣ እንደዚህ እንዲህ ነው ቁጥሩ አልኩት። ከዛ የቱ ጋር ነህ እንዴ ሲለኝ እኔ ገርጂ አሁን ወደ ኢምፔሪያል ወደ ውስጥ ልንገባ ነው ከፓትሮል ጋር፣ ከሆነ ፓትሮል ጋር ስለው አዘርድ እየበራ ነው ከፖሊሱ ጋር አለኝ። አዎ ስለው ከኋላ ነኝ ዝም ብለህ ሂድ አለኝ። አንድ የሱ ጓደኛ ነበረ መኪና ይዞ ሳላዲን የሟች ጓደኛ።
የተከተለ ነው እሱ።
ከዛ አለህ ከኋላ ስለው አዎ፣ ይሄ ዝም ብለህ እንዳትፈራ አለኝ። ከዛ ከፖሊሶቹ ጋር ተከታትዬ ሄድኩኝ። ከዛ ጣቢያ በር ላይ አቆሙና ወረዱና ና እንግባ ብለው ይዘውኝ ገቡ። ከዛ ያለውን ሁኔታ ሊነግረኝ ነው እሱ፣ ግን እኔ ያለሁበት ሁኔታ ጥሩ አልነበረም። ደንግጫለሁ፣ ፍራቻ አለ። ሊነግሩኝ ያሰቡት ነገር እኔ expect ያደረኩት ነገር ነው። እና ገና ሊጀምርልኝ ሲል እኔ ትንሽ አልቻልኩምና ወደቅኩኝ። ከዛ ተረጋጋ፣ እንደዛ አይደለም፣ አይኑን ነው የተመታው እና ትንሽ በግራ ጎኑ አይኑ ትንሽ ስለምንደስም ስላለ ወደ ሆስፒታል ሄዷል። አትጨናነቅ፣ አንተ አሁን ይህን ፎቶ ይዘህ ማዕከላዊ ሂድ፣ ማዕከላዊ አንደኛ ፎቅ ሂድና መረጃ ይሰጡሃል አለኝ። ከዛ እሺ ብዬ እንደምን ተረጋግቼ ወጣሁና የእሱ ጓደኛ ጋር፣ አጋጣሚ የእሱ አባትም ነበሩ እዛ መኪና ውስጥ፣ እንዳይሰሙ ብዬ እሱን ቀስ ብዬ ውረድ አልኩትና እንዲህ እንዲህ አለኝ። ግን father ድንገት እንዳይኖሩ እሳቸውን ዝም ብለህ ወደ ሌላ ሆስፒታል ዝም ብለህ እያሽከረከርክ እኛ ማዕከላዊ እንሂድ፣ የሆነ ነገርም ካለ ከዛ በኋላ እነግርሃለን አንተ ብለን እሳቸውን እሱ ይዞ ሄደ። እኔና የእሱ አንድ ጓደኛው በእኔ መኪና ተያይዘን ማዕከላዊ መጣን። ማዕከላዊ ስንመጣ በዛ ሰዓት ማንም የለም። Almost 7 ሰዓት ከምናምን ሆኗል። ማንም የሚያተባበራችሁ መርማሪም የለም ምንም የለም አሉን። በዛ ሰዓት ዝም ብለህ እንዴት ነው ቁጭ የምትለው? ይኑር አይኑር እሱ ይሁን አይሁን የምናውቀው መረጃ የለንም። ስለዚህ የወሰድነው ውሳኔ ምንድነው? ጉዳት ስላለን በየሆስፒታሉ መፈለግ ነው። በየሆስፒታሉ ድንገተኛ ከአንገት በላይ ሄደን ፈለግን። ከአንገት በታች ቢሮአቸውም ስለሚለያይ የሕክምናው ቦታው አንዱ ጋር ከአንገት በታች እንሄዳለን፣ አንዱ ጋር ከአንገት በላይ እየሄድን ስንፈልግ ቆየን። በመሀል በቃ የመጨረሻ ውሳኔ የወሰንኩት እኔ ምንድነው፣ ጓደኞቹ ብዙ expect አላደረጉም። እኔ ግን ውስጤ ተጠራጥሯል በህይወት እንደሌለ። ለምን እዛ ጋር የነገሩኝ የፖሊሶቹ ሁኔታ ደስ የማይል ነበረ። እና የመጨረሻ ውሳኔ የወሰንኩት ምንድነው? አሜን እንሂድ፣ እዛ ውስጥ ያሉትን ሰዎች እናነጋግር። አይፈቅዱልንም ሬሳ ክፍል መግባት። ለምን ማዕከላዊ ነው የታዘዘው። ከማዕከላዊ ወረቀት ካላመጣ ማንም አይነግርህም። በፖሊስ ነው የገባው ሬሳው። ስለዚህ ምንድነው ሳንቲምም ሰጠን ቢሆን ሬሳ ክፍል መግባት አለብን ስላቸው፣ ቢኒያም ይሄን ነገር አረጋግጠሃል? እኔ ውስጤ በቃ ደስተኛ አይደለም። እዛ ጋር የግድ ማየት አለብኝ፣ ማመንም አለብኝ። እዛ ከሌለ ምንድነው አማራጭ የምንወስደው? ሌላ ቦታ ሄደን እንፈልገዋለን። በቃ እዚህ የለም ማለት በህይወት አለ ማለት ነው። ስለዚህ ሌላ ቦታ እንፈልገዋለን። ለምን ፖሊሶቹን መጀመሪያ ፎቶ ሳሳያቸው ነውም አይደለውም ነው ያለኝ። እርግጠኛ አይደለሁም፣ እሱ ሊሆንም ይችላል ላይሆንም ይችላል ነው ያለኝ። ስለዚህ ሁለት ልብ ውስጥ ነው ያለሁት። በዚህ ጋር ሞቷል ብዬ አሰብኩ፣ በዚህ ጋር ደግሞ ፖሊሶቹ ሊሆንም ላይሆንም ስላሉኝ ግራ ገባኝ። ከዛ እዛ ገባንና ግዴታ ብር መስጠት ስለነበረብን ብር ሰጥተን ገባን። ብዙ ሬሳ ነው የነበረው በወቅቱ። አጠገቤ ነበር። የሚገርም ነገር ግን እንዴት ብዬ ላየው ውስጥ የማይቀበለው ነገር አለ። አልፌ ሄጄ ሌላ ሬሳ ነበር ስፈልግ የነበረው። ስወጣ አጋጣሚ አየሁት። የሆነ ውስጤ ሊያምን ስላልቻለ ተመልሼ ወጣሁ። አልተቀበልኩትም። አንደኛው ጓደኛው ግን ውስጥ እኔ ተመልሼ ሁለተኛ እስክገባ ድረስ ውስጥ ነበረ። ማለት ተመልሼ ሁለተኛ ገብቼ ነው በደንብ እሱ መሆኑን ያረጋገጥኩት። አንድ እግር ነጠላ ጫማ ነው ያደረገው። አንድ እግሩ ነጠላ ጫማ የለም። የሚገርምህ ጫማ አድርጎ አያውቅም። በጣም የሚደንቀኝ ነገር ለቤተሰቦቹ የሚኖር ልጅ ነው። በነጠላ ጫማ ነው ሁሌ የሚሰራው። ክፍለ ሀገርም ሲሄድ ሀዋሳም ይሁን የትም ሲሰራ ጫማ አድርጎ አያውቅም። ቁምጣ ወይ የሆነች ሱሪ ነጠላ ጫማ አድርጎ የሚሰራው። ይሄን ያለ ቤተሰቦቹ መስዋዕትነት የከፈለ ልጅ ነው። በጣም አሳዛኙ ነገር እንዲህ መንገድ ላይ ወድቆ አገኘዋለሁ ብዬ አላስብም። ህፃን ልጅ ነው። በጣም ህፃን ሆኖ አይምሮ ትልቅ ነው። ለሰው የሚያስብ ልጅ ነው። እንዲህ መግለጽ ይከብዳል። እሱን ብቻ እንዲህ ነው እንዲህ ነው ብሎ ይከብዳል።
ከዛ ለየኸው እዛ አስክሬን ክፍል?
አዎ በቃ ለየነውና እኛ ቀስ ብለን መተን ለማረጋጋት ነበረ፣ በሰዎች ለመርዳት ነበር ያሰብነው። አጋጣሚ የነሱ የእህታቸው ልጅ ይሁን ትንሽ አነስ ያለ ልጅ አለ፣ ትንሽ አልቻለም። በቃ ቀጥታ ቤት ደውሎ ነገራቸው ለአባትየው። በቃ እኛም ከዛ ቀጥታ ወደዚህ መጣን። ያለውን ነገር ሁሉም እንደሰሙ ስላወቅን ከተስፋ ቆርጠን ሁሉንም ነገር በቃ ነገርናቸው። ግን በንጋታው ስንሄድ የወደቀበት ቦታ ሄደናል።
እንዲህ ከድልድዩን ወረድ ብለህ በስተቀኝ ገባ ነገር።
በኤርትራ ኤምባሲ፣ አዎ፣ ወደ ኤርትራ ኤምባሲ፣ ከኤርትራ ኤምባሲ ከፍ ብሎ ነው ወንጀሉ የተፈጸመው።
Compound እኮ አለ አይደል?
Compound ውስጥ ነው።
Compound ውስጥ?
በቃ የእሱ area ነው። በ compound ኡ ጋር በ compound ኡ area ነው የምድረስ አደጋ የደረሰበት። ትንሽ ጭር ያለ ነው ይመስለኛል። ወንጀለኞቹ ያውቁታል ያንን ቦታ። አንድ እዛ ጋር ከተሰራ በኋላ የተወሰነ ርቀት ሮጧል። ሮጦ መጥቶ ነው እንደዚህ ዞሮ ሁለተኛ በር ላይ ወደቀው፣ አቅም ስላነሰው ብዙ ደም ስለፈሰሰው።
ወግተውታል።
ወግተውታል። አንገቱ ላይ በዚህ በግራ በኩል በቀኝ በኩል አንገቱ ላይ ተወግቷል። አንድ እግር ነጠላ ጫማ ነው አድርጎ የነበረው። በራቁቱ ነው እኛ ሬሳውን ስናገኘው። ቲሸርቱ already እዛ ጋር አሁን ያልኩ ቦታ ጋር ወድቆ ነው በንጋታው ያገኘነው እኛ በደም ተጠርቆ ማለት ነው። መረጃ የሚሰጡት እዛ ጋር የሚሰሩት የቀን ሰራተኞች ናቸው። እርዱኝ እያለ እየሮጠ መጥቶ ነው የወደቀው እዛ።
ቀን ላይ?
ቀን ላይ
10 ሰዓት።
10 ሰዓት ላይ ነው መረጃው የሚለው የፖሊሶቹ 10 ሰዓት ላይ ነው። 10 ሰዓት ተደወለልን። ከገርጂ እዛ ቦታ ጋር እስክንደርስ 30 ደቂቃ ፈጅቶብናል አሉ። እነሱ ሲመጡ ግን already ሞቷል።
ግቢዎቹ ካሜራ ምናምን የላቸውም?
Check አድርገናል እኛ የዛኔ ስንዞር ድንገት የወደቀም ነገር ካለ ብለን evidence ዞረናል። አብዛኛውን ግቢዎቹ የላቸውም።
ካሜራ የላቸውም።
አዎ ካሜራ የላቸውም። ግን እንዴት እንደሆነ አላውቅም። ማለት GPS ያለው መኪና ይህን ያህልም ለምን እንደቆየ መያዙን አልገባኝም። GPS ያለው ብለዋል አስገጥመው፣ እንዲያውም ያለውም አልመሰለኝም ነበር። እንዳለው ከተረጋገጠ ቀላል ነበር ለማግኘት። በዛም ወቅት ላይ ፖሊሶቹም ቢሆን እንደው የሆነ በ GPS ያው እነሱም ምንም መረጃ የላቸውም። Even ሬሳው ሲገባ በ X ነው የተያዘው፣ ስም የለውም። ለምን መታወቂያው ሁሉ ነገሩ መኪና ውስጥ ነው የነበረው።
ምኑም መኪና ውስጥ
ከመኪና ወርዶ የተወሰነ ርቀት ሲሮጥ ምንም ነገር ወድቆ የተገኘበት ቦታ ላይ መታወቂያ የለውም፣ ምንም የለውም። ሬሳው ሲገባ Mister X ተብሎ ነው የገባው። Already እኛ ከገባን በኋላ ነው ያሉትን ዝርዝሮች የሰጠነው እንጂ ሁሉ ነገሩ የለም። የልጁ ኪስ ውስጥ 4250 ብር አለ የተገኘ። አሁን እኮ እኛ ሌባ ነው እንዳትል ለምንስ ፈትሾ አልወሰደም ትላለህ።
የሚገርም ነው።
ጠላት ነው እንዳትል ከእሱ ጋር ማን ነው ጠላት ነው የምትለው?
ምንም ጸብ የሌለው ልጅ።
የትኛው የሚጣላ ልጅ አይደለም። እሺ ብሎ የሚሄድ ልጅ ነው። ይህን ያህል ጠላት አለው ብዬ የምለው ነገር የለኝም።
ስለዚህ መኪናውን ፈልገው ነው የሚሆነው።
ብለን ነው እኛ የምናስበው። I think እኛ በ app ም የተደወለ ነበር የመሰለኝ ትላንትና ድረስ፣ ግን አስቆመውት ነው አሁን የተባለው። ዝም ብለው ስልክም አስሞልተውት ይሆናል። ሌባ ከሆነ የሰረቀው ስልክ ስንት ይኖራል ነውም ብለን እኛ አናስብም። ግን መንግስት ይህን ነገር በአጭር ጊዜ ውስጥ መፍትሄ ሊሰጠው ይገባል። ተደጋገመ። ከ3 ቀን ከ4 ቀን በፊት ካሳንቺስ ጋር እንደዛ አንድ ሞቷል። የራይድ ሾፌር ምንድን ነው እንደ የራይድ ሾፌር ላይ እየተደረገ ያለው? እኔ ምንም አልገባኝም። በጣም እየተደጋገመ ነው። ስንት ሞተ እስካሁን ድረስ? አራት አምስት ሰው ነው የሞተው አይደለ? በእንዲህ አይነት ስራ ውስጥ ያለው እና አስቸጋሪ ነው። እኔ መንግስት የሚያደርገውን ያድርግ። ይሄ ልጅ ደግሞ ገና እዳውን ከፍሎ ያልጨረሰ ልጅ ነው። ቀንና ሌሊት የሚሰራ ልጅ ነው። ተው ሳላ ለምን እንደዚህ ታደርጋለህ ስትለው እንኳን እዳውን ቶሎ ጨርሼ እነ ማዘርን ነፃ ማውጣት ነው የምፈልገው፣ ቢኒያም ታውቅ የለ ነው የሚለኝ። የትም ቦታ ጥሪ ቢጠራ ይሰራል። ለምን እሱ የሚያስበው እዳው ቶሎ አልቆለት የቤተሰቦቹን ነገር ጨርሶ ነፃ የሚያወጣበትና እነሱን ጥሩ ደረጃ ላይ የሚያደርስበትን ነገር የሚፈልግ ልጅ ነው። ከመኪና እጥበት የተጀመረ ልጅ ነው።
ሰው ምን ያህል እንደሚወደው አሳጣቢ እንኳን ምን ያህል ሰው ለሱ ክብር እንዳለው ማንም ሰው ያውቃል። እምቢ እሺ እንጂ እምቢ የማያውቅ ልጅ ነው። ስራውን በአግባቡ የሚሰራ ታማኝ ልጅ ነው። እኔ እሱ ላይ እንደዚህ ሰው ይጨክናል ብዬ አላስብም። እና እናንተም በእናንተም በኩል እንግዲህ ለቤተሰቦቹ ሊደረግላቸው የሚችለውን ነገር ብታደርጉላቸው ደስ ይላል።
አንተ ደስ ያለህን መልእክት አዎ።
ማለት እነዚህ ሰዎች አሁን ከሀዘናቸው በላይ ሁለተኛ ሀዘን የሚሆንባቸው እዳ ነው። እዳውን ማንም አይተዋቸውም። እንደ መንግስት ከመንግስት የተበደሩት ነው። ማንም አይተዋቸውም። 1 ሚሊዮን አካባቢ እዳ አለባቸው እነዚህ ሰዎች። ከጉሊት ነጋዴና ከዘበኝነት ከሚመጣ ሰው ይህን ያህል ብር ይከፍላል ብሎ ማሰብ ከባድ ነው። አሁን እኛ ልናደርግ የምንችለው እኛም በአቅማችን ነገር ግን ይህን ያህል እናደርጋለን ብንል የዚህን ያህል ብር ማንም ሊከፍል እንደማይችል እናውቀዋለን። ይሄ ባለሀብት እንደ መንግስት ያለ ሰው ሊከፍል ካልሆነ በስተቀር በግለሰብ ደረጃ ሰው እንደዚህ ይከፍላልና ሰው ይረዳናል ብለን አናስብም። ግን እናንተ በእናንተ በኩል ብታውቋቸው ሚዲያ ውስጥ ስለሆናችሁ እናንተ ብዙ ሰዎች ስላላችሁ ባለሀብት ምናምን ስለሚኖራችሁ እነዚህ ሰዎች ከእዳቸው ወጥተው እዳቸውን ከፍለው ቢያንስ ደግሞ እነሱ የሚጦራቸው የነበረ ሰው ነው አሁን ያጡት። ሊረዳቸው የሚችል ሰው ነው አሁን ያጡት። በጉሊት ስራ እስከ ዛሬ እነዚህ ልጆች እህቶቹን የሚያስተምር የነበረ እሱ ነው። አጥቦም ይሁን መኪናም እየሰራም ይሁን ሌላም ስራ እየሰራ እህቶቹን ሲያስተምር የነበረው ከቤተሰቦቹ እንዳይጠብቁ ብሎ ቤተሰቦቹ እንዳይጫና እንዳይኖራቸው ብሎ ሲያደርግ የነበረ ልጅ ነው። እና በእናንተ በኩል ቢያንስ እህቶቹን አስተምሮ ለጥሩ የሚያበቃ ሰው ብትፈልጉላቸው ከእዳቸውም እነዚህ ሰዎች ነፃ ወጥተው የሆነ ነገር ለራሳቸው የሚጠቅም ነገር ራሳቸውን ለተወሰነ ጊዜ ሊያኖራቸው የሚችል ነገር support ቢደረግላቸው ለሰዎች ጥሩ ይመስለኛል። እኔ በእናንተ በኩል እንግዲህ የእናትየዋ የምንድነው ስሙ ነገር ቡካቸውም አለ ስልካቸውም አለ።
መልካም። አዎ፣ እናነሳዋለን እናነሳዋለን እሱን። አዎ።
በእናንተ በኩል tag አድርጋችሁ ልታደርጉላቸው የምችለውን ነገር ብትተባበሯቸው እኔ በጣም ደስተኛ ነኝ።
አዎ፣ እኛ አንድ ላይ እዚህ ላይ እናያይዛለን። አዎ።
እኛ ሀዘናችን ከባድ ነው።
መልካም።
አሁን ለእኛ በጣም ከባድ ነው። እንዲህ ሌለህ በቀላሉ እንዲህ አውርተው የሚያልቅ ነገር አይደለም።
እውነት ነው።
ስለሱ እውነቴን ነው የምልህ በጣም ምስኪንና የዋህ ልጅ ነው። ለቤተሰቦቹ አይደለም ለሌላ ለሰፈር ልጆች ና እንዲህ አድርገህ ብትለው እምቢ የማይል ልጅ ነው። በራሱ መኪና በራሱ ጉልበት የሚያደርግ ልጅ ነው። እና በእናንተ በኩል እንግዲህ የምታደርጉላቸው የምትችሉትን ነገር ብታደርጉላቸው ደስ ይለኛል።
አዎ፣ አይ እኛ ያው ይህንን እንግዲህ ለህዝብ እናቀርባለን። ያው የስልካቸውን የባንክ አካውንታቸውን የሁሉንም አንድ ላይ አያይዘን ተመልካች እንዲያየው እግዚአብሔር ያጽናችሁ ማለት የሚፈልግም ደውሎ እንዲላቸው ሁሉንም እናደርጋለን። አንተ ግን ስላረከው ነገር በጣም ከልብ እናመሰግናለን፣ አድናቆታችንን እንገልጻለን። ተደጋጋሚ ነው እንዲህ ያለ ነገር እየሆነ ያለው እና አንተም ጥንቃቄ እንድታደርግ ከወዲሁ እንመክራለን። ይህንን የሚመለከት የራይድ ሾፌር ብቻ ሳይሆን ማንኛውም አሽከርካሪ ጊዜው በዚህ መጠን ከፍቷልና ሁሉም ጥንቃቄ እንዲያደርግ ነው። እንግዲህ ቤተሰቦቻቸውን ማጽናናት ትልቁ የእናንተም ድርሻ ነው። ክብረት ይስጥልኝ በጣም ቢኒ፣ ፈቃደኛ ሆነ ይሄ ሁሉም ስላደረግ።
አሜን። መጨረሻ ላይ ማመስገን የምፈልጋቸው ሰዎች አሉ።
እሺ እባክህ ትችላለህ።
አብሶ ለፈረስ ትራንስፖርት ውስጥ ላሉ ሰዎች እስከ መጨረሻው ድረስ information ሲነግሩኝ የት ቦታ እንዴት ሆነልህ፣ ምን እንላክልህ፣ ሰዎች እንላክ ወይ ሹፌሮች እንላክ ወይ ብለውኛል። እና ለእነሱ በጣም ማመስገን እፈልጋለሁ። እስከ ቅርብ ሰዓት እስከ ትላንት ቀብር ድረስ ከቢሮ ይደውሉልኝ ነበር። አሁንም ቢሆን መምጣት ማውራት ይፈልጋሉ ከቤተሰቦች ጋር። ግን ያው ያሉበት ሁኔታ ጥሩ እንዳልሆነ ስለገባቸው 3 ቀን 4 ቀን እንቆይና መጥተን ያሉትን ነገሮች ከቤተሰብ ጋር እናወራለን ብለዋል።
ተረጋግተው ሊመጡ።
በጣም ላመሰግናቸው እፈልጋለሁ።
መልካም።
እዛ አካባቢ የነበሩ ገርጂ አካባቢ የነበሩ parking ኦች እስከሆነ ሰዓት ድረስ ከእኔ ጋር support አድርገውኛል። አንድ የቦሌ ታክሲ አላውቀውም አያውቀኝም። ራይድ ሹፌር ጠፋ ስላልኩት ብቻ ከእኔ ጋር የተወሰነ ሰዓት ድረስ ውስጥ ለውስጥ ፈልጎልኛል። በመኪናው እሱ አላውቀውም።
ታክሲ ላዳ ነው፣ ቢጫ ታክሲ፣ የቦሌ ታክሲ ሊፋን።
ያው ቢጫ ታክሲ የቦሌ ሊፋን ሊፋን አዎ በጣም ላመሰግነው እፈልጋለሁ። ቶቶት ጋር ነው ያገኘሁት። በጣም ላመሰግነው እፈልጋለሁ። ስልኩንም አልያዝኩትም ታርጋውንም አልያዝኩትም እና በጣም አመሰግናለሁ እነዚህ ሰዎች በአካል ማለት ነው።
መልካም ክብረት ይስጥልኝ ቢኒ፣ አይዟችሁ በርቱ።
አሜን አሜን።
እሺ።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ ከሟች ሳላዲን ቤተሰቦች ጋር፣ ከወዳጁ ጋር፣ ከእህቱ ጋር ያደረግነው ቆይታ ይህንን ይመስል ነበር። እኛም ደግመን እንዲህ እንላለን፣ መንግስት ይህንን ጉዳይ በጣም ትኩረት ሰጥቶ ሊሰራበት ይገባል። በተለይ ደግሞ በልዩነት የራይድ ሹፌር የሆኑ አሽከርካሪዎች በሙሉ ያው እየተለመደ እንደ ቀላል እለት እለት ሞታቸው እየተለመደ እየመጣ ነው። እንግዲህ እንደሰማነው ከ3 ከ4 ቀን በፊት፣ እሱ ከመሞቱ ከ3 ከ4 ቀን በፊት እዚሁም ደግሞ ካሳንቺስ አካባቢ ሌላ እንደዚሁ በራይድ ሹፌርነት የሚያገለግል ልጅ ህይወቱ ተነጥቋል። ከአመት በፊትም ደግሞ ሀብቴ የሚባል ቤተሰቦቹን የሚያስተዳድር ሰው ለመኪናው ተብሎ ተገድሎ አስክሬኑ ትቦ ውስጥ ተጥሎ በ15 ቀኑ መገኘቱ ይታወቃል። ቴዲ ቡናማው አለ። ሌሎችም ደግሞ ልንጠቅሳቸው የምንችላቸው አሉ። በዚህ የሙያ መስክ ተሰማርተው ቤተሰቦቻቸውን እየረዱ የሚገኙ ወጣቶች እጅግ በጣም ብዙ ናቸው። ስራ የሌላቸው ብቻ ሳይሆን ስራም ያላቸው በትርፍ ሰዓት እየሰሩት የሚገኙት ስራ ነው። መንግስትና የሚመለከተው አካል ግን እንዲህ ያለውን ጉዳይ ስራዬ ብሎ ተከታትሎ ከለላ ሊሰጣቸው ይገባል። ይህ ካልሆነ ደግሞ ነገም ከነገ ወዲያም እንዲህ ያለውን ነገር ደግመን መስማታችን የማይቀር ነው። ስለሆነው ነገር ከልብ ነው ያዘንነው። እናንተም ይሄን ቤተሰብ ስለምታጽናኑልን ከልብ አድርገን እናመሰግናለን። ስለተከታተላችሁን ክብረት ይስጥልን። በያላችሁበት የዓለም ጫፍ ሁሌ እንደምንለው ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።